ሕግን አለማወቅ ከተጠያቂነት እንደማያድን በኢትዮጵያ የወንጀልና ፍትሐ ብሔር ሕጎች ላይ በግልጽ ተደንግጓል። በዚህ ረገድ ወንጀል ጠል ማህበረሰብ በመፍጠር የሕግ ግንዛቤ ማሳደግ ስራ መስራት እንደሚያስፈልግ የሰሜን ሸዋ ዞን ፍትህ መምሪያ አስታውቋል። መምሪያው ለዜጎች የንቃተ ሕግ ትምህርት በመስጠት የወንጀል ተጋላጭ እንዳይሆኑ የሚያስችል ስራ እየሰራሁ ነው ብሏል። ስነ ጊዮርጊስ ከበደ ዝርዝሩን ይነግረናል።
ወንጀል ጠል ማህበረሰብን ለመፍጠር የህግ ትምህርቶችን መስጠት አስፈላጊ ነው። ንቃተ ህግ የማህበረሰቡን የህግ ግንዛቤና እውቀት ለማሳደግ ያለው ሚና ጉልህ ነው ይላሉ የሰሜን ሸዋ ዞን ፍትህ መምሪያ ኃላፊ ደመረ ቸሬ።
ንቃተ ሕግ ትምህርት ዜጎች ሀገራቸው መንግስትና ሕዝብ የሚተዳደርበትን ሕግ ሊያውቁ የሚችሉበት ሂደት ነው። እውቀት፣ ክህሎት እንዲኖራቸው በተለይ ደግሞ ወንጀል ከመፈጸም እንዲቆጠቡ፣ ወንጀል የሚጸየፍ ማህበረሰብ እንዲገነባ ለማድረግ ማህበረሰቡ፣ ህዝባችን፣ ዜጎች የህግ እውቀትና ክህሎት እንዲኖራቸው ማድረግ ይጠይቃል።
የህግ የበላይነትን እንዲያረጋግጡ ኃላፊነት የተሰጣቸው ተቋማትና አጋር አካላት በንቃተ ህግ ላይ በትኩረት ሊሰሩ እንደሚገባም አቶ ደመረ ተናግረዋል።
ለህዝባችን ወንጀል ጠል እንዲሆን ማድረግ እንዲያስችለን የንቃተ ህግ ትምህርት መስጠት ግድ ይላል። ይህ ግዴታ ያለባቸው በተለይ የህግ የበላይነትን የማረጋገጥ ኃላፊነት የፍትህ ሚኒስቴር መዋቅሮች እስከ ወረዳ ድረስ ያሉ ፍትህ ቢሮ፣ ዞን ፍትህ መምሪያ፣ ወረዳ ፍትህ ጽሕፈት ቤት ኃላፊዎች ወይም የሚመለከታቸው መዋቅሮች፣ በተመሳሳይ ሁኔታ የፖሊስ መዋቅር ከፌዴራል ፖሊስ ኮሚሽን እስከ ታችኛው መዋቅር ያለው፣ በተመሳሳይ ፍርድ ቤቶች እና አጋር አካላት በተለይ ማረሚያ ቤትና የጸጥታ ተቋማት ማህበረሰባችን የህግ ግንዛቤው እንዲያድግ፣ ወንጀል ጠል እንዲሆን የማስተማር ከባድ ኃላፊነት ያለባቸው እንደሆነ መገንዘብ ያስፈልጋል።
በኢትዮጵያ የወንጀል ህግ አንቀጽ 81 እንዲሁም በፍትሐ ብሔር ህጉ አንቀጽ 2035 አለማወቅ ከህግ ተጠያቂነት እንደማያድንና ይቅርታ እንደማያስደርግ ተደንግጓል። ስለሆነም ማህበረሰቡ ስለ ህግ ያለውን አረዳድና ግንዛቤ ሊያሳድግ እንደሚገባም ኃላፊው ገልጸዋል።
ማህበረሰቡ በደንብ ግንዛቤ መውሰድ መቻል ያለበት ህግን አለማወቅ ወይም ደግሞ መሳሳት መከላከያ ሊሆን አይችልም ወይም ከተጠያቂነት አያድንም ነው። ስለዚህ ማንኛውም ሰው አሁን በሀገሪቱ ላይ ተደንግገው ስራ ላይ የዋሉ ህጎችን ይህን ድርጊት የፈጸምኩት እንደ አይነት ክልከላ ባለመኖሩ ምክንያት ነው፣ ይህ ወንጀል መሆኑን አላውቅም፣ ይህ ጥፋት መሆኑን አላውቅም በሚል ከተጠያቂነት መዳን የሚቻልበት ሁኔታ አይደለም ያለው። ስለዚህ ዜጎቻችን ህግ አድርጎ ያላቸውን ነገሮች እንዲያደርጉ፣ እንዳታደርግ ያለውን ነገር እንዳያደርግና ይሄንን ቀድሞ ማህበረሰቡ በየትኛውም የመገናኛ ዘዴ፣ በየትኛውም መረጃ፣ በየትኛውም እውቀቱን ክህሎቱን ህብረተሰቡ ሊያገኝ በሚችልበት ሁኔታ ግንዛቤ እንዲያገኝ ስራ መሰራት መቻል አለበት።
የሰሜን ሸዋ ዞን ፍትህ መምሪያ የማህበረሰቡን የህግ ግንዛቤ ለማሳደግ ከአማራ ሚዲያ ኮርፖሬሽን አማራ ኤፍኤም ደብረ ብርሃን 91.4 ጋር በመተባበር የንቃተ ህግ ፕሮግራምን ተደራሽ እያደረገ ይገኛል።